የኪንግስሊ ኮማን ዝውውር፣ የቡካዮ ሳካ የእጩነት ጉዳይ፣ የጃኮብ ኪዮር ከጁቬንቱስ ጋር የተገናኘ ዜና፣ የኤታን ንዋኔሪ የኮንትራት ማራዘሚያ እንዲሁም ሌሎች ከክለባችን ጋር የተያያዙ ዜናዎችን የምናቀርብበት ሰዓት ላይ ነው ያለነው። እጅጉን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ለተወሰኑ ደቂቃዎች አዲስና ያልተሰሙ ዜናዎችን እያጋራዋችሁ ቆይታ እናደርጋለን። ወደ መጀመሪያው መረጃ ይለፍ። የመጀመሪያው መረጃዬ ፖላንዳዊው የአርሰናልን ተከላካይ ጃኮብ ኪዮርን ይመለከታል። የሪካርዶ ካላፊዮሪ መምጣት የጃኮብ ኪዮርን መልቀቅ እያፈጠነው እንደሆነ ከዚህ በፊት ዘግበን ነበረ። ዛሬ ባገኘነው መረጃ ጁቬንቱሶች ኪዮርን ጨምሮ በገበያ ላይ ያሉትን ሌሎች ተከላካዮችን ለማግኘት እየሞከሩ እንደሆነ ካልቾ መርካቶ ዘግቧል። ያው ዣን ክሌር ቴዲቦን ከኒስ እናስፈርማለን ብለው ተስፋ አድርገው የነበሩት ጁቬንቱሶች በዌስትሃም መነጠቃቸው ተከትሎ በአሰልጣኝ ቲያጎ ሞታ ከዚህ በፊት ሰልጥኖ የነበረው ጃኮብ ኪዮርን ጨምሮ ሌሎች ተጫዋቾችን ወደ ክለባቸው ለማዘዋወር እየሞከሩ ነው። አርሰናልም ጃኮብ ኪዮርን በቋሚነት ከክለቡ እንዲለቅ በዚህ ክረምት ይፈልጋሉ ተብሏል። ሌላኛው መረጃዬ የቡካዮ ሳካ የአመቱ የ Professional Football Association ምርጥ ወጣት ተጫዋች እጩነትን ይመለከታል። እንደሚታወቀው ሳካ ባለፈው season ለክለቡ ለአርሰናል በሁሉም ጨዋታዎች 20 ጎሎችን ያስቆጠረ ሲሆን የ22-23 season የ Professional Football Association ኮከብ ወጣት ተጫዋች ነበር። በዚህ ዓመት ከሱ ጋር ስድስት ተጫዋቾች በእጩነት ቀርበዋል። የቼልሲ ኮል ፓልመር፣ የማንቸስተር ዩናይትዶቹ ኮቢ ማይኑ እና አሌሃንድሮ ጋርናቾ፣ የብራይተኑ ጃኦ ፔድሮ እና የክሪስታል ፓላሱ ማይክል ኦሊስ ናቸው። አሸናፊው በቀጣይ August 20 በማንቸስተር ከተማ በሚደረገው የሽልማት ስነስርዓት ይታወቃል ተብሏል። ወደ ሌላኛው አስገራሚ መረጃ ልለፍ። የኦፕታ super computer አሁንም የ24-25 የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ እንደሆነ ገምቷል። ሁለተኛ አርሰናል፣ ሶስተኛ ሊቨርፑል፣ አራተኛ ቼልሲ አድርጎ አውጥቷቸዋል። ኦፕታ ባጋራው መረጃ መሰረት ኮምፒውተሩ ደረጃውን ከማውጣቱ በፊት ቡድኖችን ከ10,000 ጊዜ በላይ ያጫወታቸው ሲሆን ከዚህ በፊት የፕሪሚየር ሊግ ከመጀመሩ በፊት የሚደረገው የኮሚኒቲ ሺልድ ዋንጫን ያሸነፈ ቡድን የፕሪሚየር ሊግ ዋንጫ የማንሳት እድሉ ዝቅተኛ ነው ከሚለው እርግማን መሰል ግምት ጋር የሚቃረን ነው፣ የኦፕታ ግምት ማለት ነው። ያው ባለፈው ቅዳሜ ማንቸስተር ሲቲ ማንቸስተር ዩናይትድን አሸንፎ የኮሚኒቲ ሺልድ አሸናፊ ሆኗል። ከዚህ በፊት የኮሚኒቲ ሺልድን ዋንጫ ያነሳ ቡድን የፕሪሚየር ሊግ ዋንጫ የማንሳት እድሉ ዜሮ እንደሆነ ያው እርግማን መሰል ግምቶች አሉና በአመቱ መጨረሻ ላይ የኦፕታ ኮምፒውተር ወይስ እርግማኑ ያሸንፋል የሚለውን አብረን የምናየው ይሆናል። አድማጭ ተመልካች ቤተሰቦቻችን፣ የእናንተን አስተያየቶች የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ሃፒ ሎንግ ሪቨር የተባለ ቤተሰብ ጎይኮሬሽን ማምጣት የግድ ይላል ብሎናል። ሌላኛው ቤተሰባችንም እንደዚሁ ጎይኮሬሽ ብሎናል። ፋሪስ መሐመድ በበኩሉ አጥቂ የሚመጣ አይመስለኝም የሚል ሀሳብና አስተያየታችሁን አጋርታችሁናል። ለሰጣችሁን ሀሳብ አስተያየት እናመሰግናለን። ያው አርሰናል አሁንም አጥቂ እንደሚያስፈልገው ምንም ጥያቄ የለውም። አጥቂ ያስፈልገዋል። ትናንትና ኤዱ ጋስፐር ትንሽ ታገሱን አናሳፍራችሁም አይነት መረጃ አውጥቶ ነበረና እስቲ ያው ገና የዝውውር ገበያውም ገና አልተዘጋም። ገና 20 ምናምን ቀኖች ይቀሩታል፣ ማየት ነው። ወደ መረጃዎቻችን እንቀጥል። መድፈኞቹ የባየር ሙኒኩን የመስመር አጥቂ ኪንግስሊ ኮማንን ለማዘዋወር እንቅስቃሴ መጀመራቸውን መረጃዎች እየወጡ ነው። እንደ ኮት ኦፍሳይድ ዘገባ ከሆነ የ28 ዓመቱ ኮማን ከአሰልጣኝ ቪንሰንት ኮምፓኒ እቅድ ውጭ እንደሆነና ባየርኖች በውሰት ወይም በግዴታ የአማራጭ ግዢ ሊለቁት እንደወሰኑ ተገልጿል። ያው የማይክል ኦሊስ ከክሪስታል ፓላስ መምጣት የኪንግስሊ ኮማንን የዝውውር ጊዜ ያፈጠነው እንደሆነና በባየር ሙኒክ ቆይታው አጭር ሊያደርገው እንደሚችል እየተነገረ ነው። ከአርሰናል ውጪ ፒኤስጂ እና ባርሴሎና የኮማን ፈላጊዎች ናቸው ያለው ኮት ኦፍሳይድ በተጫዋቹ ወይም በባየር ሙኒክ ምርጫ ቀጣይ ክለቡ ሊወሰን እንደሚችል ገልጸዋል። ኮንትራቱ በ2027 የሚጠናቀቀው ኮማን በጣም ፈጣን ነው። ኳስ አገፋፉ በጣም ያምራል። የኳስ ክህሎቱን በጣም አሪፍ ነው። Cross ኦችን ያደርጋል፣ ጎሎችንም ያገባል።
ነገር ግን በተለያየ ወቅት ባጋጠሙት ጉዳቶች በተለይ ባለፉት 2 ዓመታት ከፍተኛ የሆነ የብቃት መውረድ አጋጥሞታል። በ22/23 season 24 ጨዋታ፣ በ23/24 season ደግሞ 17 ጨዋታዎችን ብቻ አድርጎ 11 ጎሎችን ነው በዚህ 2 ዓመት ውስጥ ያስቆጠረው። አንዳንድ መረጃዎች እንደሚጠቁሙት ከሆነ ያው ተጫዋቾች ወደ አርሰናል ሊመጡ ነው ከተባለ ወደ አርሰናል የመምጣት ፍላጎት አላቸው ምናምን የሚባል ነገር አለና የኮማንም ታሪክ ተመሳሳይ ነው። ወደ አርሰናል መምጣት ፍላጎቱ እንደሆነ ነገር ግን በቂ የመጫወቻ ጊዜ ስለማግኘቱ ማረጋገጫ ይፈልጋል ተብሏል። ያው የቡካዮ ሳካ backup ይሆናል የሚል ግምት ነው ያለው። አሰልጣኝ ሚኬል አርቴታ እንዴት ያደርጋል የሚለውን ነገር አብረን የምናየው ይሆናል። የሻምፒየንስ ሊግ ሆነ በፈረንሳይ ብሔራዊ ቡድን በቂ የጨዋታ ልምድ ያለው ኮማን ከባየር ሙኒክ እና ከጁቬንቱስ ጋር ሆኖ ዋንጫ ያነሳ ነው። ስለዚህ በ team ኡ ላይ የ winning mentality ይጨምራል የሚል እምነትም እንዳለ ተገልጿል። ያው አርሰናል በዚህ ክረምት የዝውውር እንቅስቃሴው እድሜያቸው ከ26 እና ከ27 ዓመት በላይ የሆኑትን ማካተት እንደ አንድ ስትራቴጂ በመያዙ ያው ኮማንም አንዱ ሆኗል። በውሰት ይመጣል፣ ግን አማራጭ ነው ወይስ በግዴታ ግዢ የሚለውን ነገር አብረን የምናየው ይሆናል። ወደ ሌላኛው መረጃ ሳልፍ የ17 ዓመቱን የአርሰናል ኮከብ ኤታን ንዋኔሪን ይመለከታል። ኤታን ንዋኔሪ እስከ 2030 በክለቡ የሚያቆየው የተሻሻለ ኮንትራት ሊቀርብለት እንደሆነ ፉትቦል ትራንስፈር ዘግቧል። ንግግሮች እንደተጀመሩና ንዋኔሪ 18 ዓመት ሲሞላው የኮንትራት ማራዘሚያው እንደሚቀርብለትም ጨምሮ ተገልጿል። ያው ኤታን ንዋኔሪ በአርሰናል ውስጥ በጣም ተስፋ የተጣለበት ተጫዋች ነው። የማርቲን ኦዴጋርድ ምትክም ተደርጎ ይታያል። በኤዱም በአርቴታም ትልቅ ተስፋ የተጣለበት ተጫዋች ነው። እስከ 2026 ነው ኮንትራት ያለው። ያው ኮንትራቱ ሊጠናቀቅ 2 ዓመት ይቀረዋል። ግን ካሁኑ ያው ሌሎች ክለቦች እንዳይወስዱት በሚል አርሰናል የረዥም ጊዜ ኮንትራት ሊያስፈርመው በዝግጅት ላይ ነው ያለው። ልክ 18 ዓመት ሲሞላው የኮንትራት ማራዘሚያውን ይፈርማል ተብሎ ይጠበቃል። አድማጭ ተመልካች ቤተሰቦቻችን፣ ያው የዝውውር ገበያው ሊጠናቀቅ የተወሰኑ ቀናቶች ይቀረዋል። ከዝውውር ጋር የተያያዙ ዜናዎች ያው እንትናቸው እየቀነሰ ነው፣ መረጃዎች እየቀነሱ ነው። ያው የአየር ሰዓት ለመሙላት ሲባል ዝም ብሎ የተገኘውን መረጃ መልቀቅ ጥሩ ስላልሆነ አጣርተን ነው እነዚህን መረጃዎች ያመጣነው። እስካሁን ከኛ ጋር ስለነበራችሁ በጣም አመሰግናለሁ። ለዚህ ሰዓት የነበሩን መረጃዎች እነዚህ ነበሩ። ለእናንተ ለቤተሰቦቻችን ሰላምን፣ ጤናን፣ ፍቅርን እየተመኘን አበቃን። ቻው።